በኢትዮጵያ አስተናጋጅነት ሲካሄድ የቆየው የሴካፋ ዞን የካፍ ሴቶች ቻምፒየንስ ሊግ የማጣሪያ ውድድር በዛሬው ዕለት በኢትዮጵያ ንግድ ባንክ አሸናፊነት ተጠናቋል። የ2016 ዓ.ም የኢትዮጵያ ፕሪምየር ሊግ ማሸነፉን ተከትሎ በውድድሩ ተሳታፊ የነበረው የኢትዮጵያ ንግድ ባንክ ሴቶች ቡድን የውድድሩ አሸናፊ በመሆን በአፍሪካ ሴቶች ቻምፒየንስ ሊግ በታሪኩ ለመጀመሪያ ጊዜ ለመሳተፍ በቅቷል። አበበ ቢቂላ ስታዲየም በተደረገው የፍጻሜ ጨዋታ የኢትዮጵያ ንግድ ባንክ የኬንያ ፖሊስ ቡሌትስን 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። በጨዋታው በኳስ ቁጥጥርና በግብ ሙከራ ብልጫ ለነበረው ለባንኩ ቡድን ብቸኛ የማሸነፊያ ግብ ሴናፍ ዋቁማ በሁለተኛው የጨዋታ አጋማሽ በ77ኛው ደቂቃ ላይ ከመረብ አሳርፋለች። ሴናፍ ዋቁማ በውድድሩ በአጠቃላይ ስድስት ግብ በማስቆጠር ከፍተኛ ግብ አስቆጣሪ ሆና ውድድሩን አጠናቃለች። በመድረኩም የከፍተኛ ግብ አስቆጣሪነትን ሽልማት ተረክባለች። ሴናፍ በህብረት ስራና በብርቱ ፉክክር ዋንጫውን ለማንሳት መቻላቸውን ገልጻለች።
ዘንድሮ ደስ ይል ነበር። ያው በሜዳችን በሀገራችን ስለሆነ፣ በደጋፊ ፊት ስለሆነ በጣም ደስ ይል ነበር። ምንችለውን ሁሉን እያደረግን ነበር። ለዚህ ድል ደግሞ ድል አድርገናል ማለት ነው። ጨዋታው ትንሽ ከባድ ነበረ። ያው በጥንቃቄ ስንጫወት ነበር። አለመሳሳት ነበረ። እነሱም በጥንቃቄ ሲጫወቱ ነበር። ከሱም አልፈን ከነሱ ተሽለን ደግሞ ያው በልጠን ድል አድርገናል ማለት ነው።
ሌላኛዋ የቡድኑ ቁልፍ ተጫዋች መሳይ ተመስገን የውድድሩ ኮከብ ተጫዋች በመባል ተመርጣለች። የኢትዮጵያ ንግድ ባንክ የሴቶች እግር ኳስ ቡድን የካፍ ሴቶች ቻምፒየንስ ሊግ የሴካፋ ዞን ማጣሪያ አሸናፊ መሆኑን ተከትሎ የወርቅ ሜዳሊያና የዋንጫ ተሸላሚ ሆኗል። ስፖርት ላይ ለሚገኙ ሴቶች ከባድ የሚሆነውን የወሊድ ወቅትን በጽናት የተወጣችው የክለቡ ተጫዋች ደግሞ በዓላማ ጽናት የማይደረስበት እንደሌለ ትናገራለች።
ከምንም በላይ በአእምሮም በአካልም ጠንካራ መሆን ነው የሚያስፈልገው። እኛ ሴቶች ደግሞ በጣም ጠንካራዎች ነን። ምንም ነገር እናደርጋለን ብለን ካሰብን ማድረግ እንችላለን እና ያንን ደግሞ እኔ ልዩ ትኩረት ሰጥቼ ነው ማለት ከአመጋገቤ ጀምሮ ደግሞ በቃ ከእያንዳንዱ ነገር ለእኔ ልዩ ትኩረት ነበረና ልዩ ትኩረት ሰጥቼ ወደዚህ እንደሚመለስ አድርገ ነበረ። አመጋገበንም ደግሞ ራስንም ስጠብቅ የነበርኩትና ለእኔ ብዙም አልከበደኝም። በቃ ጠንክሮ መስራት ማለት ህልም መኖር፣ ለህልም መኖር ነው። በቃ በህልም በእቅድ መንቀሳቀስ ማለት ህልም ካለን እቅድ ካለን ምንም ነገር ማድረግ እንችላለን።
በአሰልጣኝ ብርሃኑ ግዛው የሚመራው የኢትዮጵያ ንግድ ባንክ በአራተኛ ጊዜ የሴካፋ ዞን የማጣሪያ ተሳትፎ በአፍሪካ መድረክ ተሳታፊ መሆን የሚያስችለውን እድል ያሳካ ሲሆን በኢትዮጵያ ሴቶች እግር ኳስ ታሪክ ይህ ፈርቀዳጅ ሆኗል። በሴካፋ ዞን ጠንካራ ከሚባሉ የሴቶች ቡድኖች አንዱ የሆነው ንግድ ባንክ ከዚህ ቀደም በነበሩት ሶስት የሴካፋ ዞን የማጣሪያ ውድድር ዓመታት ተሳትፎ ሁለት ጊዜ የፍጻሜ ተፋላሚ ሆኖ በሶስተኛው ድሉን ተቀዳጅቷል። የአሰልጣኝ ብርሃኑ ግዛው ቡድን በምድብ ጨዋታዎች ወቅትም ሁሉንም በማሸነፍ ወደ ግማሽ ፍጻሜው ያለፈ ሲሆን የዩጋንዳውን ኳምፔ ሙስሊም ሌዲስን 2-1 በማሸነፍ የፍጻሜ ተፋላሚነቱን አረጋግጧል።
አምስቱንም ጨዋታ አሸንፈናል። Team ኤ በጣም ጥሩ ነው። እንደ game አንዳንድ game ኦች ትንሽ አስቸግሮናል። ከ game game እየተሻሻልን ነው የመጣ ነውና ልጆቼ በጣም ንቁ ናቸው። በጣም ታሪክ ለመስራት ተዘጋጅተዋል። ታሪክ ሰርተዋል። ይሄ ታሪክ ደግሞ ለሴቶች እግር ኳስ ብዙ ነው ብዬ ነው የማስበውና ስለ እውነት ከሆነ ይሄኛው ድል አንድ ድል አይደለም፣ ብዙ ድል ነው። ብዙ ወጣት ተጫዋቾች ከዚህ በኋላ ብዙ ክለቦቻችን በደንብ አድርጎ ይጠነክራሉ።
ከምድቡ ንግድ ባንክን ተከትሎ ሁለተኛ በመሆን ግማሽ ፍጻሜውን የተቀላቀለው ኬንያ ፖሊስ ቡሌትስ በበኩሉ በግማሽ ፍጻሜ ጨዋታው ሳይጠበቅ ጠንካራውን የታንዛኒያውን ሲምባ ኪዊንስን 3-2 በማሸነፍ ለመጀመሪያ ጊዜ የፍጻሜ ተፋላሚ በመሆን የብር ሜዳሊያ ተሸላሚ ሆኗል። ሁለቱ ቡድኖች በምድብ ጨዋታ ወቅት ተገናኝተው የኢትዮጵያ ንግድ ባንክ 2-1 በሆነ ውጤት ማሸነፉ ይታወሳል። ለአራተኛ ጊዜ የሚካሄደው የካፍ ሴቶች ቻምፒየንስ ሊግ ውድድር በስምንት ቡድኖች መካከል የሚካሄድ ይሆናል። ስድስት ክለቦች በንዑስ ኮንፌዴሬሽን የማጣሪያ ውድድሮች የሚያልፉ ሲሆን የአምናው የውድድሩ አሸናፊና የውድድሩ አስተናጋጅ ሀገር ተወካይ ተካፋይ ይሆናል። እስካሁን የአምናው የውድድሩ አሸናፊ የደቡብ አፍሪካው ማሜሎዲ ሰንዳውንስ፣ ንግድ ባንክ ደግሞ የሴካፋ ዞንን በመወከል ይሳተፋሉ። አሰልጣኝ ብርሃኑ ግዛው ለዚህ ስኬት እውን መሆን ከጎናቸው ለነበሩ ሁሉ ምስጋና አቅርበዋል።
የኢትዮጵያ እግር ኳስ ፌዴሬሽንን እናመሰግናለን። ሁሉ ጊዜ መተቸት የለብንም። ወደ ሀገራችን አምጥቶ ተከታትሎን ክብሩን ሁሉ እግዚአብሔር ይውሰድ። እነሱም ለእኛ ያላቸው ፍቅር እጅግ በጣም ደስ ይላልና ስራችን የጋራ ስለሆነ ነው ውጤታማ የሆነው። በዚህ አጋጣሚ ላመሰግናቸው እፈልጋለሁ።